ሰላም እንዴት ናችሁ? ውድ የቤኪ ቲዩብ ቤተሰቦች፣ ዛሬ ደግሞ እንግዲህ ያው ትንሽ ጠፋ ብዬ ነበረ። እንዴት ቆያችሁ? እንዴት ከረማችሁልኝ? እስኪ ዛሬ ደግሞ በአዲስ መረጃ አብርሽ እንግዲህ fly ሊያደርግ ነው፣ ሊበር ነው፣ ወደ ውጭ ሊሄድ ነው እና ያም ተከትሎ እስኪ አንዳንድ ነገር የምነግራችሁና የምላችሁ ነገር ይኖራል። እስኪ ተከታተሉኝ። በመጀመሪያም አብርሽ ይህን ውሳኔ ስትወስን ያው ከሩታ ጋር ሩታን ብትኖር ደስ ይለኝ ነበረ። Maybe ሩታ እንዳማከርካትም ተስፋ አደርጋለሁ እና ህፃኑ ልጅም እንደራስሽ አድርገሽ ምናምን ብለህ እንትናም ያው ስታወራ I think ብቻ አላቅም ያንተ ልጅ መሆኑን ከተረጋገጠ መቼም ተረጋግጧል አይደለ? ለሩታ ብትሰጣት ራሱ ሩታ መንከባከብ የምትችል ናት። ምክንያቱም ሩታም የልጅ ፍቅር አላትና plus ደግሞ ይሄን ውሳኔ ስትወስን ምን ምን እንዳነሳሳና ሩታን ስለምን እንዳልናገርካት ብቻ አሮ ነው እንዴት አድርጌ ላስረዳ። ይህንን ለምን እንዲህ በጣም ነው ያናደርከኝ። ምክንያቱም እዚህ ላይ ሩታ መገኘት ነበረባት። አሁንም አረፈደም ጊዜውን ሩታ ጋር ተነጋግራችሁ ሩታ አንተ የሄድክበት ድረስ መሄድ ያለባት ለምን ገሃነም አትገባም? ባልና ሚስት እስከሆናችሁ ድረስ ይሄን ነገር ማድረግ ግዴታ አለብህ። ግዴታ ብቻ አይደለም ውዴታም አለብህ እና ጓደኞች ተብዬዎችስ እና እንትናስ እኔ ደውዬ ነግሬያለሁ። ያው ብቻ ልታወራኝም ፈቃደኛ አልነበርክም በዚህ ጉዳይ። ቤኪ በዚህ ጉዳይ ልታወራኝ ከሆነ እኔ የራሴን ውሳኔ ወስኛለሁ ምናምን ብለህ ነው በቃ እንትን ያልከኝ። እዚህ ጋር ተመልከቱ እንግዲህ ስስመው ምናምን አሮ ነው። አሁንም ፍቅሩ በቃ እንዳልወጣላት ነው፣ ብቻ እንደምትወደው ነው። ግን ያው ፍቅሯ ውስጧ ሲቃጠልና ሲንሰፈሰፍ ነው የምናየው። ብቻ ያም ሆኖ እያለ ይቺ ሄርሜላ አሁንም ልትፋታው አልቻለችም። ለ audience እንደዛ ይምሰል እኔ ትቻለው ይታረቁ ምናምን ትበላቸው እንጂ አሁንም እቺ ውስጥ ለውስጥ የምታደርገው ነገር ብዙም ለኔ ደስተኛ አይደለሁም። ብቻ ለምንድን ነው ከነሱ ህይወት የማትወጣው ብዬ ነው እኔ የማስበው። እና በስተመጨረሻም አንድ ነገር የምነግራችሁ ነገር ቢኖር በቃ ምንም አብርሽ ልቡ ሸፍቷል። እንግዲህ አትሄድ ብሎ ልቡን የሸፈተ ሰው እንግዲህ አትሄድ ማለት ሌላ ነገር ውስጥ ነው ማስገባት ነው። ያም ሆኖ እንግዲህ መከልከል እንግዲህ አንችልም። እንኳን እሱ ጓዶ እንግዲህ የኔ የምትለው የራሱ ህይወት እንኳን ያቺው እንግዲህ ከራሱ የወለደላት ያገባትም እንኳን እሷን እንኳን አላማከረም። ይሄ ደግሞ ጋጠወጥነትና ስርዓት አልበኝነት ነው እንጂ እውነት አብርሽ ይሄን ነገር ማድረግ ትንሽ አናዶኛል። አሌለ ድሮም ያው አንዴ ከሆነ ሆነ ብለህ ነበረ ስታወራ የምናውቅህ ያው እዛ class ም እንደዛ ነበር። ከአሁንም ያን ባህሪንም አልተውክም። I don't know እንዴት አድርጌ ብቻ ግን ይሄን ነገር እስከ መቼ ይቀጥላል? አሁንም የምር የሆነ ብቻ በሆነ መንገድ በቃ ትኬቱ cancel ማድረግ ነው ማለት ቢበላሽ ይበላሽ፣ መቼም ከህይወት አይበልጥም። በቃ መብረር ካለባቸው መሄድም ካለባችሁ የትኛውም ሀገር ሁለታችሁ አብራችሁ እንድትሄዱ ስትሉ እኔ በትህትና ጠይቃለሁ፣ በጓደኝነትም ጠይቃለሁ። ምክንያቱም ሩታ ለአንተ ስትል ከብዙ ነገሮች ነው የወጣችው፣ ከቤተሰቦቿ ከሁሉ ነገሯ ብቻ ለአንተ ስትል ብዙ ነገሮች ማድረግ ትችላለች። ለአንተ ያንተን ደስታ ነው የምትፈልገው እሷ ለአንተ ስትል ሁሉን ነገር ማድረግ በቃ ያላንተ ህይወቷ ባዶ ነው እስከሚባል ድረስ ያን ነው እሷ የምታስበው። አንተ ደግሞ እንደዛ ስትል ችላ ችላ። በእርግጥ አዎ ለምናታል የሆነ ሰዓት በእርግጥ ያን ነገር በቃ ለማወቅ ነው። አሁን ላይ ደግሞ በቃ እሷ ተጸጽታለች። ይህን ሁሉ እያለቀሰችላ ነው። በቃ እኔ ስደውልላት በቃ እያለቀሰች ነው። ቤኪ ተወኝ እባክህን ቁስሌን አትነካከው ነው የምትለው። እስከዛ ድረስ ነው እየደረሰች ያለችው። So እኔም ትንሽ እውነት በጣም ስሜቴ emotional እያደረገችኝ ነው እሷ ራሷ ሰው አራት። ምክንያቱም በቃ የምትነግረኝ ነገሮች በቃ አብርሽ ለእኔ ምንም አይነት ስሜት እንደሌለውና አሁን ላይ በቃ ልቡ ሙሉ በሙሉ እንደሸፈተ አሮ ነው ልጃችንስ እንደዚህ ያለ አባትና ያለ እናት ነው ወይስ የሚያድገው እስከመባል ድረስ እየደረሰ ተስፋ እየቆረጠችብህ ነው። ያን ነገር ደግሞ ትተህ አብርሽ please እባክህ ከቻልክ ሁለት አብራችሁ ሁኑ። እውነት በጣም አብራችሁ ብትሆኑ እኔ ደስ የሚለኝ በቃ ጠላት ደስ አይበለው፣ በእግዚአብሔር ስም እስኪ ልለምንህ፣ ጠላት ደስ አይበለው ነው። ተረዳኝ አይደለ? ብቻ እንደዚህ እንደዚህ አድርገህ ይሆናል የለ እንትን ብትል ደስ ይለኛል። በተረፈ በጣም እወድሃለሁ፣ አከብርሃለሁ። ሰላም ብዝት ብሎ ትርፍ ይበልኝ። ያው በሄድክበት ደግሞ ሰላምም እንዲገጥም እመኝላለሁ። Bye bye፣ መልካም መንገድ። እናንተም ደግሞ እንግዲህ ሀሳብ አስተያየታችሁን comment ላይ እንዲሁም ፍቅራችሁን ደግሞ በምን ልበላችሁ ብቻ እወዳችኋለሁ። ሰላም ሁኑ።